አውቄሻለሁ አንቺ ተኩላ። ድሮም ቢሆን እንደማትረሽ ገምቼ ነበር። የትም ብትገቢ አታመጭኝም።
ኑኑዬ አመለጠች። ቤተሰቦቿን ከዚህ መሄድ አለብን አለበለዛ እዚህ መቆየት አልፈልግም ስትል ወንድሟ የሆንሽውን ነገር መናገር አለብሽ። ምንድን ነው የሆንሽው? ማነውስ ሊያግትሽ የቻለው? አሁኑ ተናገሪ እባክህን ወንድሜ ዝም በል በማለት ተጫዋች። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ቻናሌ like፣ subscribe ስለምታደርጉኝ ከልብ አመሰግናለሁ። እጆቻችሁ ይባረኩ። መሲ በጣም ተናዳ ነበር። ሁሉንም ነገር ልታበላሸው ስትል ጓደኛዋ በጥፊ ብላ እንዳስቆመቻት ሁላችሁም ታውቃላችሁ። ግን መሲ አንድ ነገር ታውቃለች። እሱም ወንጀለኛና አደገኛ ሴት እንደሆነች በደንብ ታውቃለች። የገዛ ባሏን ገንዘብና እንዲሁም እሱን ገላ ንብረቱን ሁሉ ለመውረስ የምትሞክር በጣም ከባድ ሰው እንደሆነች በደንብ ታውቃለች። ለዛም ነው አብዛኛውን ራሴን ማስታወስ አልችልም እረስቻለሁ ብላ ለማታለል የሞከረችው። እናም ነበር ባለቤቷ ከምንም በላይ ያምናታል። ወይዘሮ ሄለን የማታለሉን ነገር ከቀን ወደ ቀን ቀጥሏል። ነገር ግን መሲ አሁን አልረታም፣ ግዴታ ለቤተሰቦች ስል መኖር አለብኝ ስትል በተደጋጋሚ ተናገረች። ከጓደኛዋ ጋራ የተፈጠረው ከባድ ነገር ከወይዘሮ ሄለን ለማምለጥ አልተቻለም ነበር። ነገር ግን አንድ ነገር ምንም ሚስጥርና ምንም ነገር አላገኘችም ነበር። ስልኳን ክላሷ ውስጥ በማስቀመጥ ነበር። ምን ያሰራል እዚህ ስልክሽ አለቻት። እሷም እኔ ምንም የማውቀው ነገር የለም እዚህ ጋር ቁጭ እንዳለን ከኤልሹ ጋር እያወራን ነበር። በጣም ብዙ ወሮቹ እያወራን ከዚያ በኋላ ነበር ረስቼ ሄድኩት በማለት ነገረቻት። እሷም ልታምናት ስላልቻለ ይፈትሻለች። አሁን የወይዘሮ ሄለን ሚስጥር ድብቅ ሚስጥር የያዘው አጋቹ ወይም የስራ ባልደረባዋ ሁለቱን ልጆች እንዴት እህትማማቾች እንደሆኑና ግራ የገባን ሁላችሁም ነገር አለ። ሆስፒታል ውስጥ እንዴት ተለዋወጡ የሚለው ነገር ግራ ገብቷችኋል። ነገሩ እንደዚህ ነው። የመሲ እናት ከገጠር ወደ ከተማ ሆስፒታል በሄደችበት ቅጽበት ነበረ በዛ ጊዜ አብረው የወለዱት። እናም ልጃቸው ሁለቱም አብረው ወልደው ነበር። ይቺኛይቱ የተሻለ ሆስፒታል የተባለ ሆስፒታል አንድ ባለ ሀብት ነበር የወሰዳት። በጊዜው የመሲ እናት በጣም የተሻለ ቤተሰብና ሀብታም የሚባሉ ከገጠር እነሱ ነበሩ። ከዚያ በኋላ ነበር ወደ ሆስፒታል ሄደው ልጆቻቸው የተለዋወጡት። ልጆቻቸው የተለዋወጡበት ምክንያትም ሆስፒታል ያለው ይኸው ባልደረባዋ ነበር ያለዋወጣቸው። ነገር ግን ኤልሹ ከዛ በፊት ኤልሹ በጣም ታማ ልትሞት ብላ ደም የለገሰቻት የመሲ እናት ነበረች። ብዙ ደሞችን ከልጆቿም ከዛ ማሰባስባ ልጅቷ ኤልሹ እንድትተርፍ ያደረገችው የመሲ እናት ነበረች። በዚያ ምክንያት ነበር ጓደኛ የሆኑት። በዚያ ምክንያት ነበረ አንቺ መቼም ልለይሽ አልችልም ምርጥ ጓደኛ ነሽ ብላ ያለቻት። ነገሩ አልገባትም እንጂ እሷም ምን የመሰለ ጓደኛ አገኘሁ ብላ ነበር። ባለቤቷ በምን እንደተገደለ የማታውቀው የመሲ አባት ማለቴ ነው። በምን እንደተገደለ አይታወቅም። ከዚያ በኋላ ያላቸው ነገር ሀብት ሁሉ ረገፈ። እነሱም በድህነት መኖር ጀመሩ። ነገር ግን ድሮ የተሻለ ቤተሰብ የነበሯቸው እንደሁም ሀብታም ከሚባሉ ቤተሰብ የተወለዱ ናቸው። መሲ አሁን ላይ ኑኑ እህቷ እንጂ ኤልሹ እህቷ እንደሆነች በፍጹም አታውቅም። ነገር ግን ኤልሹ አሁን ላይ በፊት ጥሩ ስነ ምግባር ያላት ነበረች። እሱ ይሄንን ሚስጥር እንዴት አወቀ? የሉሊት የስራ ባልደረባ ይህንን ሚስጥር እንዴት ሊያውቅ ቻለ? የሁላችሁም ጥያቄ ነው። ነገሩ ግልጽ ባይሆንም እጁ ያለበት ይመስለኛል። እናንተ ምን እንደምትሉ ባላውቅም፣ ነገር ግን ልጆቹን ያለዋወጣቸውና ኤልሹ የሉሊት ልጅ እንደሆነች እሱ ነበር የሰጣት። ነገር ግን ኤልሹ የሉሊ ልጅ ሳትሆን የመሲ ትክክለኛ እህቷ ነበረች። በእርግጥ መወለድ ቋንቋ ነው እስከሚባል ድረስ ኑኑና መስዬ በጣም ይዋደዳሉ። አንዳቸው ለአንዳቸው እጅጉን ይተዛዘናሉ። የሚገርመው ነገር ተመሳሳይ ነገር እሷ ስትወድቅ እንዲሁም ሲያነስራት እናቷም ትወርቅና ያነስራታል።
ወይዘሮ ሄለን በጣም ያሟታል። ኑኑ እያዞረ ሲጥላት አሁንም ወይዘሮ ሉሊት እንደዚሁ ያደርጋታል። ብዙ የሚያመሳስል ነገር አላቸው። በዛ ቅጽበት ነበረ የገዛ ልጅሽን እንደሆነ ልታሰቃየ የሞከርሽው አልገባሽም እያለ ነበር ያለው። መድኃኒቱን የሚሸት መድኃኒት እንዳያገባት ሊያድርግ ነበር። ነገር ግን እሱ አድርጌዋለሁ ብሎ ሉሊትን አታሏታል። ይህን የሚያደረገበት ምክንያት ልጅቱን በጣም ስለሚወዳት ነበር። አዶናይት የአባቱን ገዳይ አገኘዋለሁ፣ በቀላሉ እንደዚህ የሚለቀው እንዳይመስል፣ የአባቴን ገዳይ እስካላገኘው ድረስ እኔ እንቅልፍ አይወስደኝም ባለበት ቅጽበት ነበር እያለቀሰች ስታስመስል ቆይታ በስተመጨረሻ ነገሩ አንተ ማትረባ ትክክል ነበር ያደረግከው፣ ቅርብ እንዲሆን ማድረግህ ትክክል ነበር ብላ ነበር ያለችው። አሁን ላይ አዶናይ የኤልሹ መጥፋት በጣም አሳስቦታል። መኖር እንኳ የሚያጓጓው ኤልሹን እያሰበ ስለነበረ ነበር። አሁን ላይ እስከምትመጣለት ቸኩሎ ነበር። በእርግጥ ኤልሹም ተረፈች፣ የእሱም ቤት ሳይሻጥ ቀረ። አሁን ወይዘሮ ሄለን ስልክ ተቀረጸብኝ ብላ ፍተሻ ጀምራ ነበር። ምንም ነገር ስላላገኘች ስልኩን ሰጠቻት። ነገር ግን ጥርጣሬዋ ቀጥሏል። Record ኡ ግን ነበር። ፈጣሪ ሲደብቅ ነው እንጂ ሁሉም ነገር record አድርጓል። አንድም እንኳ እየቀረ አልነበረም። መሲና ኑኑ እንዲሁም ኤልሹ እንደዚህ ነበሩ። በህፃንነታቸው አብረው ቴሌቪዥን የሚያዩ እንዲሁም አብረው የሚተሳሰቡ ነበሩ። በስተመጨረሻ መሲ በወደቀችበት ቅጽበት ነበር ኤልሹም የተቀየረችው። አሁን ላይ ምን ለማድረግ እንዳሰበ ባይታወቅም የሆነ ነገር ያለው ይመስላል። የሉሊት ሰራተኛ የሆነ የተደበቀ ነገር ያለው ይመስላል። ምክንያቱም እያንዳንዱ ነገር ሲያደርግ በስርዓት ነው። እያንዳንዱ ነገር ሲያደርግ ደግሞ የሚያዝንም ይመስላል። ግራ የሚያጋባው ነገር ሁሉ ነገር በእሷ ትዕዛዝ እያለ ነገር ግን ጠብቂ ጊዜሽን እያለ ሁል ጊዜ ይላታል። በስተጀርባው የሆነ ነገር ያለ ይመስላል። ፖሊስ ሊሆንም ፖሊስ ነው እንዳንል የአዶናይን አባት ፊት ለፊቱ ሲገደል የትኛውን መንገድ ይፈልጋል እንጂ ሊገሉ አይሞክርም። እዛው ማስገደል አይሞክርም። ወይም እንደምንም እኔ ልግደለው ብሎ እሱን ለማትረፍ ይሞክራል እንጂ ግድያ ውስጥ እጁን አያስገባም። ግራ ሁላችሁም ገብቷችኋል። ኤልሹ ከቀን ወደ ቀን ክፋቷ እየጨመረ ነው። ምክንያቱም አዶናይን ታፈቅረዋለች። አዶናይ ደግሞ ኑኑዬን ያፈቅራታል። ውድና የተከበራችሁ የቻናሌ ቤተሰቦች ቻናሌን like፣ subscribe ያደረጋችሁ ቤተሰብ ሁኑ። ለነበረኝ ቆይታ ከልብ እያመሰገንኩኝ አብራችሁኝ ስለምትቆዩና ስለምታበረታቱኝ አመሰግናለሁ። እንግዲህ የሚያምርና ደስ የሚል ድራማ ወደፊት ይቀጥላል።